እውነት ለመናገር መቅደስ ስታለቅስ እግዚአብሔር ነው የምላችሁ እምባ አነቀኝ። ማለት እኔ ሰው ሳለቅስ እኔ አልችልም፣ ማንም ሰው እና አሳዘነችኝ guys። እንደኔ ያሳዘነቻችሁ አላችሁ። ይሄ ልጅ ግን የኔ መልካም ማለት ነው አብርሽ፣ እግዚአብሔርን በጣም የዋህ ልጅ ነው guys። በጣም ልቤን የገዛ ነው ይሄ ልጅ ማለት ነው። ማለት መልካም ልጅ ነው፣ የዋህ ልጅ ነው። ካሜራ ላይ ስለማቂውን እኔ ከጀርባ መቼም መልካም ልጅ የዋህ ልጅ እንደሆነ ብዙ ሰው ያወራል። እውነት ለመናገር ግን የእውነት መቅደስ ስታለቅስ እንግዲህ አልጨከነባትም። ያ ብዙ ነገር አድርጓ ህይወቱን አመሰቃቅላ ትዳሩን በእርግጥ በሷ አልተጀመረም። በእርግጥ ከተጀመረ በነፂ በመጣች ሰዓት ነው የእነሱ ትዳር የተጀመረ። በእርግጥ ግን እዚህ ስታለቅስ አስቡት፣ አሳዝነች። እግዚአብሔርን ነው የምላችሁ። ግን የአብርሽ ነገር ነው የገረመኝ። በቃ የዋነቱ እውነት በቃ ይቅርታ አደረገላት። ያ ሁሉ ነገር ብዙ ነገር ትማራላችሁ ከአብርሽ። በነገራችን ላይ የምታስታውሱ ከሆነ ብዙ ነገር በህይወቱ ተፈጥሯል። ማናቴ ምን ልበላችሁ፣ ብዙ ጊዜ ህይወቱ ላይ ብዙ ሰው ክፋት ሲሰራ እሱ በቃ ይቅርታ ይላችኋል። ይቅርታ ሲጠይቁ እሺ ይላችኋል። ቂም አይዝም እና በጣም ነው የገረመኝ። ዩቱብን መቼም እሱ ነው የከፈተላት ብዬ ነው የማስበው። ማንም አይከፍትላትም፣ አብርሽ ነው የከፈተላት። እውነቴን ነው የምላችሁ። እኔ ብዙ ነገር ማለት ድራማ ይሁን ምንም ይሁን ባየው ልክ ግን ከአብርሽ ብዙ ነገር ነው የሚማረው guys። የእውነት መልካምነቱ ምን ልበላችሁ፣ የእውነት ነው የምላችሁ መልካምነቱ፣ የዋነቱ እሺ አላት እኮ guys። ሚስቱ በዚህ እንዴት ልጅ ተቀበልክ ብላ ትጨቀጭቃለች። ይሄ ልጅ እዚህ ደግሞ መቅዲ ያለቀሰች ልጇ አንተ ጋ ይሁን ለፍቼ አሳድግ ያለውኝ እኔ ጋ ከሆነ ወይም ደግሞ ቡታጅራ ከሄደ ይጎዳብኛል ወይም ደግሞ ይጎዱብኛል፣ ይገልብኛል ያለች ነውና እሺ ነው አላት። የእውነት በጣም አዛኝ ልጅ ነው። በነገራችን ላይ ግን እንዴት ናችሁ ውዶቼ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። መቼም እቺ ልጅ እንደዚህ ስታለቅስ እኔ አላቅም። በእርግጥ ጊዜ አይታመንም። እውነቴን ነው የምላችሁ ጊዜ አይታመንም። በእርግጥ ይቀባባሉ፣ ግን እንግዲህ አላቅም እውነት ይሁን ውሸት ይሁን እግዚአብሔር ይወቀው። ግን የአብርሽ መልካምነት ነው የገረመኝ። ይቅርታ ስትጠይቅሽ ይቅርታ አድርጌልሻለሁ ነው አላት። ሲቀጥል ደግሞ ልጁን ካንተ ጋር ይሁን ያላትና አለችውና በጣም ነው የገረመኝ ውዶቼ። ለማንኛውም እንግዲህ እግዚአብሔር ይሁን አብርሽዬ ማለት ነው። በዚህ አጋጣሚ እንኳን ደስ አለ ወንድሜ። ያው በቪዲዮ አላልኩም በእርግጥ ፎቶ ለጥፌ congra ብያለሁ። በእርግጥ ውዶቼ እውነት ምን እንዳስታወስኩ ታውቃላችሁ? መቅደስ ብዙ ቁስል ማለት እንዳስታወስ ያደረገችና እንዳልኳችሁ ከዚህ በፊት የቴ ልጅ እኔ ነኝ ያሳደግኩትና ለተወሰነ ጊዜ እዚህ መጥቼ ራሱ እናትየውን የእውነቴን ነው የምላችሁ guys፣ አክስቴ ነው ብላት እሷን እኔን እናቴ ነበር የምለውና በብዙ ዘመን እግዚአብሔር ነው የምላችሁ በጣም ተቸግሬያለሁ። ሁሌ ያለቅስ ነበር፣ ይናፍቀኝ ነበር። እውነቴን ነው የምላችሁ guys፣ እግዚአብሔር ምስክሬን ኢትዮጵያ ከገባ አስታውቃችኋለሁ ማለት ነው። እና እሷ አሳድጌ ምናምን ብላ ስታለቅስ የራሴ ነው ተሰማኝ። የእውነት የአንድ አመት ልጅ ለ4 አመት እኔ ነኝ ያሳደግኩት። ገባችሁ አይደለ? 5 አመት ልደቱን አክብሬለት ነው ወደዚህ የመጣሁትና እሱን አስታወስኩ ለማለት ፈልጌ ነው guys፣ ስለ ራሴ life ለማውራት ሳይሆን። እና anyways እንግዲህ አብርሽ የኔ መልካም ማለት ነው የኔዋ የእውነት እንጂ አላቅም ግርም አለኝ። እውነት እኛ ማለት ቆሜ ብዬ እንዳስብ ነው አደረገኝ። ገባችሁ? አንዳንዴ በሰው ሰው እናንተ ሊጎዳ ሲመጣ እናንተ በመልካም ነገር ስትመልሱ በጣም ደስ ይላል። አብርሽ ይቺ ልጅ አሁን ስም ስላጠፋች ብቻ ትዳሩ ስለበጠበጠች ብቻ በህግ መጠየቅ ይችል ነበር። አንደኛ ቪዲዮ አለ፣ ገባችሁ? ግግም ብላ ያንተ ልጅ ነው እኔ ያንተ ድሮ ወይም ደግሞ ፍቅረኛ አላለችም። በእርግጥ በስህተት የተፈጠረ ነገር ነው ስትል ነበረና ስም ስላጠፋች ብቻ በህግ መጠየቅ ይችል ነበር አብርሽ። እውነት እስከ ዛሬ አለመሄዱ ትዕግስተኛ መሆኑ በጣም ነው የገረመኝ። Anyways እንግዲህ መቅደስ እኔ ግን ይቅርታ አድርጉልኝና ዩቱብ እንዲከፈትል ፈልጋ ነው ይመስለኛል። በዚህ መልኩ ወደ ዩቱብ ለመምጣት ነው። ለማንኛውም ግን አላሳፈራችሁም። 5000 በአንድ ሰዓት ውስጥ አስገብታችኋል። በጣም ደስ ይላል። እውነት ለመናገር የእውነት በጣም ደስ ይላል። በጣም ነው ኮራባችሁ። ማለት እንደዚህ አብርሽን እንደዚህ ስትበጠብጥ የነበረው እንደውም እኔ subscribe ታገኛለች ብዬ አላሰብኩም።
በጣም እውነት መልካም ናችሁ። ስታለቅስ ማሳዘነችኝ፣ process ም ጀምራለሁ ስትል ነበረ እና ለማንኛውም እግዚአብሔር ይስጥልክ አብርሽ፣ እግዚአብሔር ይስጥክ። እውነት ለመናገር የእውነት ብዙ ወጣቶች ከሱ ብዙ ነገር ትማራላችሁ። የዋህ መሆን በእርግጥ ይጎዳል፣ በራሴም ስላየው የእውነት የዋህ መሆን በጣም ነው የሚጎዳው። ጨካኝ መሆንም አትችሉም ተፈጥሮ ስለሆነና አብርሽ በሰው ሰው እሱ ሊጎዳ ሲመጣ ምንም ይታገሳል። መጨረሻ ደግሞ አሸናፊ ነው የሚሆነው እና ሀቁ ወጣለት። ግን አላምንም አለች ያቺ ሩታ የምትባል ማለት ነው። Anyways መቅደስ እንኳን ደህና መጣሽ ለማለት ፈልጋለሁ። አታልቅሺ፣ ሁሉም ነገር ያልፋል። አብርሽ ደግሞ እሺ ብሎሻል፣ አስብበታለሁ እሺ ብሎሻል። እንግዲህ እግዚአብሔር ይሁን አብርሽዬ ማለት ነው። በዚህ ልጅ የተነሳ ደግሞ ለምን ተቀበልክ ተብለ ደግሞ ሩታ ነገ ያንበለበለች በራሳ YouTube የምትመጣ ይመስለኛል ሳስበው ማለት ነው። ውዶቼ like እና subscribe ማድረጋችሁን እንዳትረሱ። እንዴት አያችሁ አብርሽ? የኔ መልካም፣ በዚህ መልካምነት ቀጥል። ለማንኛውም ማለት ነው የእውነት ወዳችኋለሁኝ። Like እና subscribe ማድረግ እንዳትረሱ። በሌላ ቪዲዮ እስከምንመጣ።